መሰላችሁ? የዛሬ 2 ዓመት እዚህ እህቴ መታ ነበር አሜሪካን ሀገር እኔ ልታርሰኝ እና በአጋጣሚ ጾም ላይ ነበር የወለድኩት። ያው እሷ ትጾማለች፣ እያረሰችኝ ትጾማለች። ከባድ ነበረ። ግን እንዴት ነው የምትጾሚው አልኳት። እኔ አንድ 4 ዓመት already የጀመርኩት ነገር አለ። አቡነ ሽኖዳ መጽሐፍ አንብቤ ስለ መንፈሳዊ እድገታችን ወይ መንፈሳዊ ነገር በምናደርግበት ጊዜ ምን አነበብኩኝ? አላማ ከሌለው ቤተክርስቲያን ጾሙ፣ አሁን ለምሳሌ ስንጾም እንጾማለን፣ ቤተክርስቲያናችን ጾሙ ስላለችን እንጾማለን። እኔ ከዛ በፊት እንደሱ ነበር ማደርገው። በቃ ገና መጣ፣ ፋሲካ መጣ ጾማለሁኝ። እዛ ላይ ግን ምን አነበብኩኝ? ምሳሌ ሲሰጡን ተኩላዎች ነበሩ። የሆነ ተኩላ የሚበላውን ነገር አየ፣ በግ ይሁን ምን ይሁን እንደ ምሳሌ እዩት፣ እንደ picture፣ እንደ ስዕል እየሳላችሁ ባይኖራችሁ ስሙት ማለት ነው። እና ያ ተኩላ ያየዋል የሚበላውን ነገር፣ በግ በሉት። ከዛ ከምንም ተነስቶ መሮጥ ሲጀምር ጓደኞቹ ደግሞ ተኩላ ሲሮጥ አይተው ተከትሎት መሮጥ ጀመሩ ማለት ነው። ከዛ ሲሄዱ ሲሄዱ ዳገት ይሆናል፣ ቁልቁለት ይሆናል። ችግር ሲመጣ እየተንጠባጠቡ እየተንጠባጠቡ ይሆኑና ይቀራሉ። ያ ግን ምንም ቢሆን ያየውን ስላየ አላማ ስላለው ሄዶ ምሳውን ወይም እራቱን በላ ማለት ነው። ወደ እኛ ደግሞ ሲያመጡት ምን አሉ? ቤተክርስቲያን ጾሙ ስትለን የምንጾመው ምንም አላማ ሳይኖረው በቃ መጾም ብቻ ስለሆነ የምናገኘው ጥቅም ይኖራል፣ ምንም ጥያቄ የለውም። ግን መንፈሳዊም የሆነ ስጋዊ አላማ ሊኖረው ይገባል። በዚህ ዓመት ለምሳሌ ሰላማዊ ስትጾሚ ምንድን ነው በዚህ 2 ወር የሚደረግልሽ ብለሽ ምናምን ብዬ አካፈልኳት ማለት ነው እህቴ። ስለዚህ ይሁን እስኪ ሞክሪው አልኳት። በቃ የምትፈልጊውን የከበደሽን ነገር፣ በቃ ያልተፈታልሽን ነገር እግዚአብሔር ሆይ እሱን እያሰብሽ በየቀኑ ወደ ጸሎትሽ ለእግዚአብሔር አቅርቢ አልኳት። በአመቱ ስትነግረኝ እግዚአብሔር እኮ ባለፈው እኮ እንደዛ ብለሽኝ እጅግ በጣም ድንቅ ነገር ሆነልኝ። በእውነት በሰው የማይገመት ነገር ነው የተደረገላት። ክብር ለእግዚአብሔር ይሁን። ስለዚህ ለእናንተም ላካፍላችሁ የምፈልገው እሁድ ቀን እያወራ ነበረ የፋሲካ ጾም ሲያዝ አሁን ከቤተሰቦቻችን ጋር group call አለን እና እዛ ላይም እያካፈልኳቸው ነበረ። እኔ በዚህ ዓመት ለ past 4-5 years በጣም በጣም intentionally አስቤበት ያ ነገር ካሉኝ በኋላ በጣም በምፈልገው ደረጃ እንኳን ባላደርግ አስቤበት በዚህ ዓመት ይሄ ነገር ቢሆን እና በየጊዜው የሆነ ነገር እግዚአብሔር እየሸረሸረልኝ፣ የሆነ ነገር እየቀየረልኝ፣ mostly ብዙ ጊዜ መንፈሳዊ ነገር ነው። Even በህይወቴም ራሱ ልጄን የሚያገኘሁት፣ ስራዬን የሚያገኘሁት ብዙ ነገር ሌላ ሰላማዊ አድርጎኛል። እና ጻፉ እስኪ በዚህ ዓመት ይሄ ነገር ቢሆንልኝ፣ በዚህ ዓመት አምላክ ይሄን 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 ብትከፍትልኝ፣ ይሄን ይሄን ከኔ ህይወት ብታስወጣ፣ የመንፈሳዊ እድገት ከአንተ ጋር ያለኝ ቅርርብ፣ ልቦና እምነት ብትጨምርልኝ፣ ቅዳሴ እንድወድ ብታደርገኝ፣ በቃ ታግለን ማድረግ ስላለብን ቅዳሴ መሄድ ሳይሆን ሌሊት ማታ ቅዳሜያችንን ራሱ አይ እኔ ጠዋት ቅዳሴ ስለሚሄድ ብለን ፕላን እንድናደርግ፣ 2 ወር ሙሉ ከምግብ ጾመን ተመልሰን ያኛው ህይወት ውስጥ የማንፈልገው ህይወት ውስጥ መግባት መሆን የለበትም። እና አይምሯችን ሲያስበው አላማ ሲኖረው ስንጽፈው ወደዛው እንሄዳለን። ለምን የምንወደው ሰው ጋር አሁን እግዚአብሔር ጊዜ ነው የምንሰጠው። ስለዚህ በጣም ይሄ ነገር አላማ ስናደርገው ጊዜያችንን ከእግዚአብሔር ጋር እናሳልፋለን፣ ስብከት እንሰማለን፣ እንሰግዳለን፣ እንጸልያለን። እግዚአብሔር ቃል ደግሞ ይላል አይደለ ቅዱስ ጳውሎስ፣ የእግዚአብሔር ቃል ደግሞ የተሳለ በሁለት አጥንትን ሁላ፣ ስለዚህ አጥንትን ሁላ የሚሰረስር ከሆነ የእኛንም ህይወት አይምሯችንን የተዘጋብን ነገር ይከፍትልናል፣ ያስቸገረን ባህሪ ይቀይርልናል። ስለዚህ በአላማ ጹሙና ለምስክርነት እንጂ ትበቃላችሁ፣ ምንም ጥርጥር የለኝም። እንግዲህ የ social media ድምፅ ማጉያ ነው። ለደረሰው ሰው ይድረስ። በእውነት share አድርጉት። በቃ ስንታይ ራሱ የእግዚአብሔር መንፈስ ከኛ ጋር እንዳለ የሚያሳውቅ፣ እነዚህ እኮ ዝም ብሎ ነው የሚጾሙት መባል ራሱ የለበትም። የጾም ነው በአላማ የተለየች ሰላማዊት። እኔ ጾሜ የዛሬ 2 ወር ስንጾም ቤተክርስቲያን ሌላ ሰው መሆን አለብኝ። ከ2 ወር ከምናምን በኋላ፣ ከ3 ወር በኋላ የተለየ ሰው መሆን፣ ትንሽም ቢሆን ማደግ አለብኝ። ከአመት አመት አንዳንዴ ሃይማኖታቸውን ወደ ሌላ እምነት የሚሄዱ ሰዎች ትዝ የሚላችሁ ከሆነ እንዲህ ይላሉ፣ እኔ እኮ ምኑ አያመልጠኝ፣ ሁዳዴ ጾም አያመልጠኝ፣ ፍልሰታ አያመልጠኝ፣ በየገዳሙ ዞራለሁ። ግን በልምድ ብቻ ከሆነ ምንም ጥቅም የለውም። ጾም ምን እንደሆነ፣ ለምን እንደምንጾም በዓላማ ተነስተን የእያንዳንዱ የምናደርገው ይሄ ጾም ጸሎት ለውጥ መምጣት አለበት። Even በትንሿ በባህሪ ራሱ ተናዳጅ ከሆንን ትንሽ ረጋ የሚያደርግ፣ ማንሰማ ከሆነ የምናዳምጥ፣ ፍቅር ካነሰን ፍቅር የምንጨምርበት፣ ጥበበኛ ሊያደርገን ይገባል። ያ ደግሞ የሚሆነው ከጥበብ ምንጭ ከሆነው በቤተ ክርስቲያን ውስጥ ሆነን ከዛ ስንቀዳ ነው። እና ጊዜያችንን መንፈሳዊ ነገራችን ሌላውን ቀንሰን በዓላማ እንጾም። እግዚአብሔር የሰጠን ቤተክርስቲያናችን የሰጠችን እጅግ የተወደደ ጾም ነው እና እግዚአብሔር እንግዲህ እኔ በታናሽነቴ የጠቀመኝን ነገር እንደ እህት share ላድርጋችሁ ብዬ ነው።
እናንተ ደግሞ ይሄን ብናደርግ የምትሉት ነገር ካለ comment አድርጉልኝ፣ share አድርጉ፣ የሚደርሳችሁ follow ም አድርጉ። አብረን እየተማማርን እናድጋለን ማለት ነው። እግዚአብሔር ይባርካችሁ። ጾማችንን የሰላም የፍቅር ፍሬያማ ጾም ያድርግልን። ደግሞ እንደዚህ ስናወራ ምንድነው እሱ እንትን የሆነ responsibility ያደርግልናል፣ እንተፋፈራለን አይደለ? መበርታት አለብን። እኔ እንደዚህ ብዬ፣ እኔ እንደዚህ ብዬ ምናምን እንላለን። እንበርታ። ኢትዮጵያ ደግሞ ያላችሁ ሰዎች ቅዳሴ please ሂዱ። እኛ አሁን እዚህ ይናፍቀናል። ቅዳሴ ያለንበት ቦታ በ everyday አይቀደስም እንደ ኢትዮጵያ እና ያንን ቅዳሴ አቤት በልጅነቴ እንዴት ትዝ እንደሚለኝ፣ በቃ ዕጣኑ፣ ሽታው፣ ቅዳሴው ምኑ እንዴት ደስ ይላል። የፋሲካ ሰሞን እንደው እግዚአብሔር እዛ ያላችሁ በእውነት እንትን አትበሉ፣ እድሉን ተጠቀሙበት። ወዳችኋለሁ። ሰላም ሁኑ። Bye.